አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ደህና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጸግ ላላችሁ ውድ ሀገራችን ልጆች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያዝንላችሁን ዝርዝር መረጃ ወደ እናንተ ማስደምጣችሁ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወል ምልክት አብሯት የሚ post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ comment መጨረሻ ላይ like ታደርጉታላችሁ። እንዲሁም ሁላችሁም ሀሳባችሁን comment ላይ አስቀምጡልኝ፣ እንመልሳለን። እንዲሁም ማንኛውንም መረጃ በ comment በኩል አቀብሉን። ሲቀጥል እንግዲህ ዛሬስ ምን አለ ከሰዓት በኋላ ምሽት ላይ ወሎ ግንባር የተሰማው ሰበር ዝርዝር መረጃ ለእናንተ አስደምጣችኋለሁ። እንግዲህ ሁኔታው እየከፋ ነው ማለት የህወሓት ነገር አሁን ላይ እያበቃለት ይመስለኛል። ኢንሻአላህ ስለ ህወሓት የሚባል መረጃ በዚህ መስከረም ውስጥ ጥቅልል ብሎ አልቆ ከዚህ በኋላ ያሉት ወራቶች በነፃነት እንደምንኖር የሁላችንም ምኞትም ሀሳብም ነው። ኢንሻአላህ ሁሉም ነገር ተስተካክሎ በቅርቡ እንደሚጠናቀቅ ብዙ ተስፎች አሉ። እንዲሁም ብዙ ድሎች የተመዘገቡ ይገኛሉ። እንግዲህ በአብዛኛው ግንባር በኩል ብዙ ድል እየወጣ ይገኛል። አንድና አንድ ትኩረት እንዲሁም ሳሚ ያጣው ሰሜን ወሎ ሀብሩ ወረዳ አካባቢ የተደረገ ያለው ነው። እንዲሁም በላይ በወልዲያ ቆቦ ሀራ አካባቢ እንግዲህ በዋነኝነት አሁን የምጠራላችሁ ዝርዝር ከተሞች በሙሉ በትህነግ ጁንታ ቁጥጥር ውስጥ ያሉ ከተሞች ናቸው። ከመርሳ ጀምራለሁ። መርሳ ኒኒበር መግቢያው አንስቶ መርሳ ወደዛ ወጣ ወጣ ማንኛውንም ገጠራማ ቦታ በቻልኩት አቅም ላለማለፍ እሞክራለሁ። መርሳ፣ ቀርጨም፣ እነዚህ መሀል ላይ እነ ገንቦ በርን ምናምን እነዚህን ቦታዎች ተዋቸው። እንደው ትንሽ እንደ ከተማ መሰል ነገሮችን ነው ጠራላችሁ የምችለው እና ታዋቂ ቦታዎችን መርሳ፣ ቀርጨም፣ ሲሪንቃ፣ ወልዲያ፣ ቆቦ፣ ሀራ ጫፍ ጫፉ ወደዚህ በቃ እነዚህ አካባቢ መሀል መሀል ላይ ከተማው ላይ ጁንታ አለ፣ በስነ ስርዓት አለ፣ ግን መጥፋት አለበት። መጥፊያውም ተቃርቧል። ውስን ቀናት ነው የቀረው። በቅርቡ አልቆለት ሁሉ ነገር እንደሚጠናቀቅ ተስፋ እናደርጋለን ኢንሻአላህ። እና በእነዚህ ዝርዝር ከተሞች መካከል ውስጥ እንግዲህ በአብዛኛው ብዙ የሚገኙ ገጠራማ ቦታዎች አሉ። በጣም ብዙ በመቶዎች እዛ በላይ የሚሆኑ ገጠራማ ቦታዎችን አቅፈዋል። እነዚህ ወረዳዎች ናቸው። እስካሁን የጠራሁላቸው ወረዳዎች በሙሉ እሱ እጅ በእነሱ እጅ ያሉ ናቸው። እነዚህ ደግሞ ወሳኝ ከተሞች ናቸው። አሁን ወደዚህ ውርጌሳ፣ መሀል አምባ፣ ሊብሶ፣ ሀይቅ፣ ወረባቦ፣ ጫሌ ይሄ ሰላም መሆኑን ይሄ ሰላም መሆን ምንም የሚነካብን ነገር የለም። ይሄ ሰላም ነው ልንል የምንችለው ወደፊት ያለው ነገር ሰላም ሲሆን ነው። ውርጌሳ ሰላም ነው ሊባል የሚችለው መርሳ ሰላም ሲሆን ነው። መርሳ ሰላም ሊባል የሚችለው ወልዲያ ሰላም ሲሆን ነው። ወልዲያ ሰላም ሊሆን የሚባለው ቆቦ፣ ቆቦ ሰላም ሲሆን ሀራ ነው። ይህን ነገር ማሰብ አለብን። እነዚህ ቁልፍ ከተሞች ናቸው። ቀጥታ አንድ አስፋልት ያላቸው ከተሞች ናቸው። በአቋራጭ ሊወጣም ሆነ ሊኬድ የማይቻልባቸው ቦታዎች ናቸው። ግን በሁሉም ውስጥ ለውስጥ ማንኛውም በእግር ተጉዞ በትንሽ አሁን እኔ በቦታ መጠቆም ይሆንብኛል እንጂ ውስን በቃ በአንድ ቀን ተጉዞ ውጫሌ አንስቶ በአንድ ቀን ተጉዞ እስከ መርሳ የሚገባበት መንገድ አለ። በአንድ ቀን ማለት በአቆራራጭ ይሄ ሁላ ነገር አለ። በዚህ መካከል እንግዲህ እስካሁን በጠራሁላችሁ ወረዳዎች መካከል ከመቶ በትንሹ እንኳን በመቶ እናያዛቸው በመቶ የሚቆጠሩ ገጠራማ ቦታዎች አሉ። በእነዛ መካከል እንግዲህ 85%ቱን ተሰራጭተዋል። ከስንት አንድ ነው ላይኖሩ የሚችሉት፣ ከስንት አንድ። እነዛም በብዛት ነዋሪ የሌለባቸው በብዛት ማህበረሰብ የሌለበት ቦታዎች ላይ ብቻ ማለት። ይህ ማለት እንግዲህ ህዝባችን አልቋል፣ በረሃብ እያለቀ ነው ወገኖቻችን። እኛ እስኪ እኛ እዚህ የምንበላ እኛ ምንም በቃ እኛ እዚህ የምንበላው ምግብ እሺ እኛ አልሐምዱሊላህ አንድ ቀን እንኳን በልተን እናድራለን። ብናጣ እንኳን ውሃ ጠጥተን ትንሽ ራሳችንን እናረጋጋለን። እዛ የተኩስ ድምጽ ይሰማሉ፣ ጭንቀት አለ፣ ረሃብ አለ፣ ውሃ ጥማት አለ። ውሃ መብራት ከጠፋ ወር ከ15 ቀኑ ሀብሩ ወረዳ ላይ ወደፊት የሚገኙት አካባቢ ላይ 2 ወር ወልዲያ አሁን 2 ወር ሆነው መብራት የለ ውሃ የለ ዝም በቃ ፍን። መርሳ እንደዚህ ወር ከ15 ቀን ሆነ እንግዲህ መብራት የሚባል ነገር የለም፣ ውሃ የለም። እንደው የዓመት ስንቅ ያዘጋጀ ይኖራል ብለን ነገሮችን ከበር እናድርጋቸው። ውሃ ሴት ይመጣል፣ የት ነው የሚቀዱት? ሰላም ነው እንዳንል ወጥቶ አይቀዱ ወንዝ ሰላም የለ። ትንሽ ዝናብ በውሃ ውስጥ ነገር ዝናብ አለ። አንድ ጊዜ ዝናብ ፈጭ ሲል ያን አጠራቅመው ይጠቀማሉ። ያ ሲል ቄማን ያለህ ነው። አረ አላህ፣ አረ ወገን አለቀ፣ እንድረስለት ህዝቦቻችን። እኔ ለወገኔ ድምፅ እሆናለሁ። አሁንም ወደፊትም ድምፅ። ፍትህ ለሰሜን ወሎ ሀብሩ ወረዳና አካባቢዋ።
እንግዲህ ብዙ ባለስልጣናቶች፣ ብዙ የመንግስት ተቋማቶች እስካሁን ድረስ ብዙ ድጋፍ እያደረጉ ነው። ወደ ወሎ ለምንድን ነው የማይገባው? ብዙ በሽተኞች አሉ። እህት ወንድሞቻችን፣ እናቶቻችን ስንት ታካሚ ነው ያለው። እነሱ መድኃኒት አግኝተው ነው ራሳቸውን የሚንከባከቡት፣ ከበሽታው ራሳቸውን የሚጠብቁት ምን አይነት መድኃኒት ተጠቅመው ነው? ህዝባችን እኮ አለቀ በረሃብ። ወር ከ15 ቀን ሙሉ ስንቅ የማያዘጋጅ አለ። ከእጅ ወደ አፍ ኑሮ የሚኖር ብዙ አለ። እነዛ አሁን ምንድን ነው የሚሉት? ስንት ሰርቶ የማይበላ አለ። ከእጅ የሚፈልግ ከሰው እጅ የሚጠብቅ ብዙ አለ። ስንት አቅመ ደካሞች አሉ። ያልወጡት አቅመ ደካሞች ስለሆኑ፣ በአብዛኛው እናቶች ስለሆኑ፣ አባቶች ስለሆኑ እነዚያም ካልተንቀሳቀሱ ካልተሰራ የት ይመጣል? በረሃብ እኮ አለቁ። ጦርነቱ አልጎዳቸውም፣ ረሃቡ ነው እየጎዳቸው ያለው። ፍትህ በሉ፣ ድምፃችሁን አሰሙ፣ ጩሁ፣ ባካችሁ አታቁሙ። ኢንሻአላህ አሁን ድሉ እኮ የቀጠለ ነው። እነዚህ የጠራሁላችሁ ወረዳዎች በሙሉ በጣም በትልቅ ኃይል ተከበዋል። መከላከያ ከቧቸዋል። የትም መውጫ መውጫ ስላጡ ብቻ ነው ኃይላቸውን ያጠናከሩ ያሉት። በመርሳም በኩል በሶስት ቦታ እየተገረፉ ነው። ግን የሚያልቁ ነገር አይደሉም። የእባብ እንቁላል በሏቸው እየተፈለፈሉ ጭራሽ ምንም ማለቂያ የሚባል ነገር የላቸውም። በአብዛኛው ቦታ ተከበዋል። መጀመሪያ የገባ ኃይላቸው ብቻ ነው አሁን የቀረው። መጀመሪያ እንደ ዝንብ እኝ ብለው ገብተው ነበረ። አሁን መውጫ አጡ። ቀናቸው 40 ቀን ነው እንደ ዝንብ። ከዛ በላይ መኖር አይችሉም፣ ይሞታሉ። ኢንሻአላህ በዚህ መስከረም የምትባለው ላይ ሰሜን ወሎን የሚባል ለቀው ይወጣሉ። እኛ ደግሞ ድል ልንል የምንችለው፣ ድል አደረግን ልንል የምንችለው ሰሜን ወሎን ብቻ ለቀው ሲወጡና ሲወጡ ብቻ ነው። ሰሜን ወሎ ለቀው ካልወጡ ይህ ምንድን ነው? ብዙ ብዙ ዞኖች ከዞን ወረዳ አፋር ክልል አሁን ሙሉ በሙሉ ነጻ ወጥታለች። በዚህ በማይጠብሪ ግንባር በጣም በብዙ በብዙ ቦታዎች ወረዳዎች ነጻ ወጥተዋል፣ ዞኖች ወጥተዋል። ግን ወሎ ለምንድን ነው? በወልዲያ በሀራ በኩል የድሮ ሮቃው ጀግና እየከበበ ነው። ብዙ ጥቃት እየፈጸመባቸው ነው። ብዙ ኪሳራ እያወደመባቸው ነው። በወሎ ግንባር አየር ኃይሉ ብዙ ታሪክ እየሰራ ነው። ግን በቃ አያልቁም። ብዙ ሎጂስቲክ አላቸው። ወሎ የእነሱ ምሽግ ነበር ከዚህ በፊትም ማለት ነው። ብዙ ነገር እዛ አካባቢ መሽገዋል። በዛ ምክንያት ነው እስካሁን እንደዚህ የሆነው። ወሎ ላይ ምንም አይነት ምሽግ ባይኖራቸው ይህ ሁላ ሎጂስቲክ የት ያገኙታል? ወሎ የእነሱ መሳሪያ የተቀበረበት ቦታ ነበር ማለት ነው። ፊትም ዋናው እውነታ ይሄ ይመስለኛል። እኔ ሚስጥሩ እንደው ዋናው ትልቁ ነገር ማለት እንግዲህ እስካሁን ድረስ የሎጂስቲክ አገልግሎት ቤት ያገኛሉ። ዋናው መስመራቸው ተዘግቶባቸዋል። አንድና አንድ ነው። በወሎ ግንባር በጃሮታ ብለው በጥሰው የሚያገኙት የካምፕ ነው። በዛ መልኩ ነው ሊመጣ የሚችለው እንጂ ከዛ ውጭ ማፊ የላቸውም። በወይት ይገባል። ወደዚህ እንዳይገባ መሀል አምባ አካባቢ ወደዚህ ውጫሌ በጣም የተጠናከረ ኃይል አለ። መግቢያ መውጫ አጣ። አንድ ኒኒ በር መሽጎ አለቅም አለ። ያችም ትደበደባለች ትደበደባለች፣ ግን በጣም strategic ቦታ ሆነች። አሁንም ተስፋ አልቆረጡም። ተስፋ መቁረጥ የለም፣ ግዴታ ነው። ግዴታቸውን እየተወጡ ነው ያሉት እዛ ቦታ ላይ። ድሉ ወደፊትም እየቀጠለ ነው። ግን ያ ቦታ ምን ወሎ ላይ ሌላ ሚስጥር አለ። ይህ ሚስጥር ሁላችንም ሊገባን አልቻለም። እና ሁላችሁም ፍትህ በሉ። ለሚመለከተው አካል በሙሉ ድምጻችሁን አሰሙ። ቪዲዮ share አድርጉ፣ like አድርጉ። በራሱ promote ይሆናል። ይህም አንድ ድምጽ ነው። እኔ ለወገኔ ድምጽ እሆናለሁ። ፍትህ ለሰሜን ወሎ ሀብሮ ወረዳና አካባቢዋ፣ ድምጻችን ይሰማ። ዝም ማለት አያስፈልግም። ወገኖቻችን በረሃብ በስቃይ በበሽታ መድኃኒት በማጣት እያለቁ እኛ እንዴት እዚህ ሰላም እንሆናለን? እስኪ ይህ አዲስ ዓመት የተባለው ነገር እንኳን ይህን እንኳን ፈርተው ብዙ ነገር ለማስተካከል አልሞከሩልንም። አረ ወገን አለቀ ጎበዝ፣ አረ ንቁ፣ ፍትህ በሉ፣ ጩሁ፣ ድምጻችሁን አሰሙ። ዝም ማለት ምንም ትርጉም የለውምና ጩሁ፣ ፍትህ ፍትህ ፍትህ፣ ድምጻችን ይሰማ። ወሎ ላይ እየተሰራ ያለው ነገር ይቁምልን። ወገኖቻችንን እንፈልጋል፣ ደማችን ናቸው። ይሄ ነገር ይቁም። ፍትህ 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 ፍትህ፣ ዝምታ ይቁም። ወገኖቻችን በረሃብ አለቁ። አሬ መንግስት ያለ መንግስት፣ እርዳታ ድርጅቶች ይድረሱልን። እነሱ በቻሉት አቅም እንኳን በማሌም በባሌም በቦሌም ብለው ሎጂስቲክ አገልግሎት ለማህበረሰቡ ማቅረብ ይችላሉ። ግን ዝም አሉ። አረ ለማን እንጩህ? ሰሚ ያጣ ጩኸት ሆነ ድምጻችን። ሰሚ ያጣን። የሚመለከተው አካል ማን እንዲሆን እንግዲህ መንግስት፣ የአማራ ክልል መንግስት፣ ከዛም የሰሜን ወሎ አስተዳደሮች ዝም አሉን። ምን ያድርጉ? እስካሁን ድረስ አፍነውናል። ምክንያቱም እኛም አልገባንም። እስካሁን ድረስ እየጮህን ነው። አሁንም ወደፊትም እኛ አይደክመንም መጮህ። ወገኖቻችን እየተራቡ በበሽታ እያለቁ በረሃብ እያለቁ ጦርነት ምንም ሳይጎዳቸው ረሃብና በሽታ የገደላቸው እኛ እንዴት እዚህ ሰላም እንሆናለን? ፍትህ ፍትህ ለወገናችን ድምጻችንን እናሰማ። አለን አለን፣ እኛ ወሎዮች መቼም እንቆማለን ለሀገራችን። ግን ምንም አማራጭ የለንም። ብዙ ጊዜ እንግዲህ እዚህ ያሉት ወገኖቻችን የተፈናቀሉት እስካሁን ድረስ ይኸው በሰላም ሁኔታ ነው የሚኖሩት። ምንም የጎደለባቸው ነገር የለም። እንደ ሀገራቸው እንደ በፊቱም ባይሆን ይሄው የሚበሉት የሚጠጡት የሚተኙበት አላጡም። ግን ያው ጭንቀት ያለ ነው። ሀገር ሰላም ሆኖ ሰላም የለምና ግን ምንም አማራጭ የለንም በቃ። እና ሁላችሁም ድምጽ እያላችሁ ጩሁ፣ ድምጻችን ይሰማ፣ ቪዲዮዎቻችንን share አድርጓቸው። ይህም አንድ ድምጽ እኮ ነው። እናንተም ድምጽ ሁኑ። ዝምታ ይብቃ፣ ይብቃ፣ ዝምታ ይብቃን። ዝም አንልም። ካሁን በኋላ ዝምታ ለማንም አልጠቀመም። ዝም ማለት ሞኝነት ነውና እና ሁላችሁም ተስፋ ባለመቁረጥ ባለመድከም ድምጻችሁን አሰሙ። ዝም አትበሉ ለማለት እፈልጋለሁ። አሁንም ወደፊትም አትጨናነቁ። ድሉም እንደቀጠለ ነው። ድሉም የኛ ነው። ፍትህ ፍትህ ፍትህ። ያው ኢንሻአላህ ወደፊት ሁሉም ነገር ይጠናቀቃል። ሁላችንም ተስፋ እናደርግ። ከመከላከያ ኃይላችን ጎን እንቁም። ድምጻችንን ማሰማታችንን አንቁም። አሁንም ወደፊትም ድሉ የሚቀጥል ይሆናል ኢንሻአላህ። ተስፋ መቁረጥ አያስፈልግም። ተስፋ አትቁረጡ። ተስፋ መቁረጥም በፈጣሪ በኩል ክልክል ነው፣ ሐራም ነው፣ ያስጠይቀናል። አይዟችሁ፣ ቻሉ፣ ራሳችሁንም አረጋጉ። ለበሽታ እንዳትዳርጉ ራሳችሁን ጀግና ነን በሉ። አይምሯችሁን free አድርጉት። መጨናነቅ ብዙ ጭንቀትን ቢኖር በቃ ራሳችሁን ለማበረታታት ሞክሩ። እናንተ ጀግና ናችሁ። ወሎዮች ጀግና ነን። አይዟችሁ፣ ተረጋጉ። ራሳችሁን ጀግና ነን መቼም አንሸነፍም በማለት ራሳችሁን አበረታቱት። ለበሽታ ለተለያየ ጉዳት እንዳትዳርጉ። ቤተሰቦቻችን ያሉበት ችግርና ያሉበት በሽታ ይበቃናል። እናንተ ሌላ ነገር እንዳትሆኑ እንዳትጎዱ ለማለት እፈልጋለሁ። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ ደወል ምልክት አብሯት የሚ post ተው ነገር በቅድሚያ ወደ እናንተ ይደርሳችኋል። ለሁላችሁም መልካም ምሽት። አመሰግናለሁ። መልካም።